ልቀቀኝ! እንዳትጠጋኝ፣ እንዳትጠጋኝ!
የሩታን እልህ ጉሮሮዋ ላይ የተናነቃት ነገር የገረመው ያስደነገጠው ሰው በስመ አብ እናንተ አያችሁ፣ ዝም ያለ ምንድን ነው ሲነሳ እንደዚህ ነው እንዲህ። አብርሽ ከዚህ በላይ ይገባዋል። ለዛውም 3 ቀን ወጥቶ እኔ ብሆን ድንጋይ አንስቼ ነው የምጭንበት። ድንጋይ አንስቼ አናቱን ነው መበረግደው። እንደዚህ ቆሜ ላወራው 3 ቀን ከቤት ወጥቶ። ሩታ ትግስትሽ ትግስት ነው። ትግስትሽ ትግስት አይደለም የምር ማለት ነው። ደግሞ ጭራሽ አፉን ሞልቶ ከጽጌ ጋር ያለን ጊዜ 3 ቀን ሙሉ እንዴት እንደሚያምር አላለም። እንደው ቤተሰብን prank ለማድረግ ይሁን እሷንም prank ለማድረግ ቢሆን በዚህ ልክ የሰው ሞራል እንደዚህ እንደዚህ፣ ኧረ በስመ አብ ቤተሰብ አሁን ማለት ነው። በእርግጥ comment እያየሁኝ ነው። ፍልጥ ነው ያደረጋችሁት። ፍልጥ ቢቀርብሽ ያለ ነበር። ከዚህ ሁሉ ከሩታ ጋር ተላልጠህ ይሄን ያህል view ታገኝ ነበረ። ከዚህ ሁሉ ክብር፣ ከዚህ ሁሉ ስድብ ከመዘርጠጥ ክብርህ ይበልጥብህ ነበር። ማርያምን ክብር ይሻልህ ነበር አብርሽ ማለት ነው። አቤት እሷ ግን በስመ አብ በቃ የምታደርገው ነገር ነው የጠፋባት ማለት ነው ሩታ። ጭራሽ ደግሞ ጸጌ ተብዬዋ ደግሞ አቋም የለት ደግሞ ጭራሽ ታቅፎ ሽክርክርክር ምናምን ቅብን ጥርስ እንዴ አልበዛም? በዛ በጣም። እኔ አድንቂያታለሁ ሩታን ዛሬ ማለት ነው። ነገ ደግሞ ማለት ነው አንቺ ሻንጣሽን ይዘሽ ከቤት ወጥተሽ እሱን ማለት ነው አስፋልት ለአስፋልት ሱሪውን አውልቆ ተንፏቆ ካልሄደ ሩታ prank ነው ቢልሽም ማለት ነው እንዳትፈሪው። የምሬን ነው የምልሽ እንዳትፈሪው። እንደው ሱሪውን አውልቆ በፓንት ብቻ መንፏቀቅ አለበት በአዲስ አበባ አስፋልት ማለት ነው። ሩታ ጥለሽው ሻንጣሽን ይዘሽ ሄጃለሁ ብለሽ ውጭ ከቤት። እግዚአብሔርን በዚህ ልሽን ካልተወጣሽ የተናደድሽውን እንዴት በዚህ ጥፊ አይበቃውም። እሰይ ጀግና ይመችሽ። አቦ እሰይ አፍንጫው እንደው በደንብ ብትዩ ብትደግሚው ይሻል ነበር። በቀኝ እጅሽ ቢሆንማ በጣም አሪፍ ነበር። በግራ እጅሽ ነካ ነው ያረግሽው። ግን ወኔዋ ብቻ ይበቃል። ማርያምን ይመችሽ ሩታዬ። አሁን ደግሞ ታያላችሁ ጽጌም ማለት ነው። ጽጌም አሁን ደርሳባት ነበር። ቁርጥ አድርገውት ነው እንጂ ቪዲዮውን ጽጌ ራሱ አለሁ።